السلام عليكم ورحمة الله وبركاته። ውድን የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። እንዴት ቆይታችኋል? እንዴት ሰንብታችኋል? ሁሉ ሰላም፣ ሁሉ መልካም ያለው አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ያበደ ነው። በቃ ልነግራችሁ አልችልም። እውነት ለመናገር ከሰራኋቸው ቪዲዮዎች ሁሉ ለመጀመሪያ ትልቅ ቦታ ያለኝ ለዛሬ ቪዲዮ ነው፣ እውነት ለመናገር ማለት ነው። የዛሬ ቪዲዮ ያው በጣም በነገራችን ብዙ ነገር መስራት እችላለሁ፣ ግን ያው አሰሪዎቼ እንትና ቻናል ዩቲዩብ እንዳለኝ ስለማያውቁ ፍቃድ ስላልጠየቁ ሁሉንም ነገር መስራት ማቅረብ ያው ድፍረቱ አልጣሁ እንጂ ብዙ ሰራቸው ነገሮች አሉ። ግን ይህንን ደፋር ሆኛለሁ። እንግዲህ ዛሬ ለራሴ ስለሚያስፈልገኝ በቪዲዮ መልክ ቀርጬ ነው። ከተወሰነ ጊዜ በኋላ ነው ለመቅረጽ ያሰብኩት፣ ለማስታወሻነትም ስለሚያስፈልገኝ ነው። እንግዲህ ቻናሌ ላይ ስቅል የማደርገው ማለት ነው። እናንተም በጣም ይጠቅማችኋል። በተለይ ወደ ሀገር ስንገባ ስለሚያስፈልገን ማለት ነው። እዚህ ሀገር እንኳን ሆኖ ችግር የለውም፣ የመዳምዬ ብር ይኖርልን። ማጂ በፈለግን ሰዓት ወዲያውኑ ማጂ እናስመጣለን፣ ችግር የለም። በትንሽ ብር ግን ሀገራችን ነው። ሀገራችን በዚህ በኑሮ ውድነት ማጂ ጨምረን አስባችሁታል። ሽንኩርት ዘይት ራሱ እየተቸገረኝ ግን በቀላል ነገር፣ ምክንያቱም ሁሉ ነገር ሀገራችን አለ፣ በጣም በቀላሉ ማለት ነው። ስለዚህ ዛሬ የሚያስፈልገን ግብአት ያው የምንሰራው ማጂ ሲሆን የሚያስፈልገን አረንጓዴ ሽንኩርት፣ በግዶነስ፣ አንድ ትልቅ ድንች፣ ነጭ ሽንኩርት አንድ ራስ ወይም ከ12 ፍሬ በላይ ተጠቅሜያለሁ። ሁለት ትልልቅ ቀይ ሽንኩርት ተጠቅሜያለሁ፣ በሸራያ ነው። ሶስት ኩሳ፣ ሁለት ካሮት እንዲሁም ክራፍስ የሾርባ ቅጠል ማለት ነው። እነዚህን ግብአቶች ተጠቅሜያለሁ ማለት ነው። አይታችሁታል። ነጭ ሽንኩርቱ ሁሉም በአንድ ላይ አድርጌያለሁ። ክራፍስ ማለት ይሄ ነው። በእጅ የማሳያችሁ ስለከተፍኩት ነው እንጂ በቁሙ ተሳይችሁ ነበር ማለት ነው። ክራፍስ ወይም celery የሚሉት ማለት ነው። ለሾርባ ብዙ ጊዜ እንጠቀመዋለን። አረንጓዴ ሽንኩርት እንደምታዩት በዛ አድርጌ ነው የተጠቀምኩት። بقدونس ግን መካከለኛ ነው የተጠቀምኩት፣ ብዙ አይደለም። እናንተ ያው እኔ የሰራሁትን ያክል ግዴታ አይደለም። ባላችሁ አንድ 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 መጀመሪያ ላይ በትንሹ አድርጋችሁ መሞከር ትችላላችሁ ማለት ነው። እንዲሁም እዚህ ጋር የዶሮ አጥንትን ያለኝ፣ ይሄ ስጋ የሚባል ነገር የለውም። እውነት ለመናገር አጥንቱ ነው፣ የወገቡ part የለም፣ እሱ ብቻ ነው። ዶሮ በምንሰራ ሰዓት ከምንጥለው እንደዚህ ሰብሰብ አድርገን ብናስቀምጥ ይጠቅመናል። ከፍሪጅ አውጥቼ ከ freezer ነበር ውሃ ውስጥ ከትቼዋለሁ ቶሎ እንዲደርስልኝ ብዬ ነው። ገና ይሄንን መረቅ ሰርቼ ነው እኔ ማጅ የምሰራው። በጣም ትንሽ ነው ውሃ የሚያስፈልገን። በነገራችን ላይ በሰራን ሰዓት የሆነ ትንሽዬ በሰራን ሰዓት መረቅ ትንሽዬ ብናስቀምጥ የስጋም ሆነ የዶሮ ብናስቀምጥ ይጠቅመናል። ያንን ወጥ አድርገን ለመስራት እንችላለን ማለት ነው። ቀጥታ ወደ አሰራሩ ስንሄድ እዚህ ጋር ዝብዳ አለኝ። የምጠቀመው ዝብዳ ለአትክልቱ ነው ማለት ነው፣ ለዶሮ አይደለም። ሁሉንም በአንድ አድርጌያለሁ እንደምታዩት። ሁሉም ግዴታ ለብቻ ለብቻ አይጠበቅብንም። ሁሉም በአንድ አድርገነዋል። ካሮቱ፣ ሽንኩርቱ፣ ድንቹ፣ ነጭ ሽንኩርቱ፣ ክራፍሱ፣ ኩሳው እንዲሁም በግዶነሱ እና ከዚያም በመቀጠል ያው ዝብዳ ድስቶችን አቀራርቤያለሁ። ሰመን ያላችሁትን መጠቀም ትችላላችሁ። እኔ የምጠቀመው ይሄኛው ሰመን ነው እንደምታዩት። ዝብዳና ይሄኛው ሰመን ዘይት ነባት መጠቀም ትችላላችሁ። ዘይት ዘይቱን የፈለጋችሁትን መጠቀም ትችላላችሁ። ያ የራሳችሁ ምርጫ ነው። በቤታችሁ ባለ ባፈራው ግዴታ አንዱ ቤት ያለውን አንዱ ቤት ያኔ ሰው እንደ ቤቱ እንደ ጎረቤቱ ሳይሆን እንደ ቤቱ ነው የሚኖረው ማለት ነው። እና ባላችሁ ነገር በትንሹ የውጭን ከመግዛት ቤት normal የሆነ ነገር organic የሆነ ነገር መስራት እንችላለን ማለት ነው። ገብቷችኋል? ቀለል ባለ መንገድ ሳናካብድ በትንሹ መስራት እንችላለን ማለት ነው። እንዲሁም በመቀጠል ያው ዶሮዬን በደንብ ጥብ አድርጌ ጽድት አድርጌ አምጥቻለሁ። ለዶሮ የሚያስፈልገኝ ለዶሮ መረቅ መስሪያ ሎሚ፣ ሁለት ፍሬ ሎሚ ማለቴ ሁለት ሸራይ ወይም ሶስት ሸራይ፣ አንዱ ሎሚ ግማሹ part ማለት ነው በስሱ፣ እንዲሁም ቁርንፍድ ሚስማር ማለት ነው። እንዲሁም የወላችሁ ዶሮ እንደዚህ እየጠበስኩት ነው። በደንብ ከጠበስኩት በኋላ በዘይት በትንሽ የዘይት ከጠበስኩት በኋላ ነው አይታችኋል የጨመርኩት። ትንሽ ፈጠን አድርጌዋለሁ። ያው እንዲህ ፈጥንተን እንዲልላችሁ ብዬ ኢንዶሚ፣ ወረቀ ጋር፣ ቀረፋ እንዲሁም ከሞን እንዲሁም ክዝበራ ነው የተጠቀምኩት። ሶስት ፍሬ ሄል ተጠቅሜያለሁ ማለት ነው።
ከዛ ወደ አትክልቴ ነው የመጣሁት። Already ሁሉም ነገር ጨርሼ ወደዚህ መጣሁኝ። ዝብዳን የተጠቀምኩት ዝብዳ ቂቤ ወይም ያላችሁ እናንተ፣ እኔ በቂቤ ነው መስራት የምፈልገው፣ በቂቤ ነው ማለት ነው። ከዛ በኋላ አትክልቴ እንደዚህ ከተከቱ በኋላ ቀስ እያደረኩኝ እያማሰልኩ፣ ድስቱ አንሶኝ ነው በነገራችን ላይ የቀነስኩት፣ ድስቱ ስላነሰኝ ነው። ግን ያው አትክልት ስለሆነ እየበሰለ ሲሄድ እየቀነሰ ስለሚሄድ እንደምንም አስጨርሰዋለሁ። ድስት ትልቅ ድስት አለ፣ ግን ይሄንን ስለምወደው ቶሎ አያቃጥልም። ቀስ አድርጎ በጣም ወፍራም ያለ ስለሆነ በጣም ነው የምወደው ድስቱ ማለት ነው። ለዛ ስል ነው በነገራችን ላይ ዝብዳ ጨምሬያለሁ። ለምን አትክልቱ በጣም ብዙ ስለሆነ ማለት ነው። በዝቶብኝ አትክልት ስለበዛ ጨምሬያለሁ። ያው ሸንቱ እንደምታዩት መረቁም ከጎን እየደረሰልኝ ነው። እኔም ደግሞ እዚህ ጋር እየጠበስኩ ነው ማለት ነው። ቀስ እያረኩኝ እያማሰልኩ ነው። እንግዲህ ቀስ እያረጋችሁ ታውቁታላችሁ ማለት ነው። ቀስ እያደረኩ እየጨመርኩኝ እያማሰልኩ እያማሰልኩ የሆነ ጠውለግ ሲልልኝ ቀስ ትንሽ ትንሽ እያልኩ እየጨመርኩ በኋላ ሙሽሽ ነው የሚለው። በደንብ ሲበስል ያለበትም አይታወቅም። በዚህ ባለበት መጨረስ እንችላለን። ከዛም ያው ጨርሻዋለሁ እንደምታዩት ጨረስኩ። ቀስ እያልኩ እያገላበጥኩ ነው ከቂቤው ጋር እንዲዋሃድልኝ ነው። ከዛ በራሱ ነው ምንም አይነት ውሃ አይነካውም። በነገራችን ላይ ምንም አይነት ውሃ እንዳትጠቀሙ። ቪዲዮ like፣ share፣ subscribe በማድረግ ቤተሰቡ ነው። ቤተሰብ ያልሆናችሁ ሀሊማን ያልተቀላቀላችሁ ተቀላቀሏት። ኢንሻአላህ ያ ዛሬ መዳም ቤት ሆነን ብዙም ባንሰራም ኢንሻአላህ ሀገራችን በደንብ ብዙ አላማ አለን፣ ብዙ ነገር እንደምንሰራ እና ቤተሰብ ሁኑ፣ አበረታቱን፣ ግድ የላችሁም፣ አትናቁን፣ ግድ የላችሁም፣ ግድ የላችሁም። Subscribe አርጉን፣ share like አርጉን። እሺ ስቀልድ ነው፣ ስቀልድ ነው። እና አይዟችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁ በ comment አስቀምጡልን ማለት ነው። ይጠቅማል፣ ያስተምራል የምትሉት ነገር በ comment አስቀምጡልን። ምን ማስተካከል ካለብኝ አስቀምጡልኝ በ comment። አይዟችሁ እኛም ትልቅ ቦታ እንደርሳለን። እዚህ ጋር መረቄ ደርሷል። አጥልዬው ነው። በነገራችን እቺ መረቅ ብቻ ነው ያወጣሁት ከዛ ሁሉ ዶሮ፣ ሌላውን ግን ተጠቅሜዋለሁ፣ አልደፋሁትም። አጥልዬ ያመጣሁ። ከዚህ በኋላ ያለኝ የተጠቀምኩትን አይታችኋል። አንድ ብርጭቆ ራሱ አይሆንም። ለምን እኔ ወፍራም ስለምፈልገው ጣዕሙን የዶሮውን ጣዕም ነው የምፈልገው። እዛ ጋር ቅመም አለው አይታችኋል። ሎሚው ሙሉ ለሙሉ ሽታው ያጠፋል። ዶሮ ዶሮ መሆኑ ራሱ አታውቁትም። በነገራችን ላይ fresh ሎሚ መረቅ ላይ ሲጨምሩ ማለት ነው። ሀታ ከብሰ ራሱ ስትሰሩ ዶሮ ከሆነ fresh ሎሚ ተጠቀሙ። አያችሁ ያችን ውሃ አወጣሁና ደግሜ ውሃ ጨመርኩበት። ሽንኩርት፣ ነጭ ሽንኩርት፣ ሸራያ እንዲሁም ካሮት፣ ድንች፣ ክራብስ አድርጌ ይህንን መረቁን አልደፋሁትም። ከደረሰልኝ በኋላ ምን አደረኩ መሰላችሁ? ከበረደ በኋላ አጥልዬ freezer ነው የጨመርኩት። በፈለኩ ሰዓት ሾርባ ሽፋን ሊሆን ይችላል፣ የፈለኩ ሾርባ አትክልት ሊሆን ይችላል። ሾርባ መስራት በምፈልግ ሰዓት ያንን መረቅ አውጥቼ ምንም ስጋ ምናምን አያስፈልገኝም። እሱን አውጥቼ ነው የምጠቀመው። እንደዚህ የተዘጋጀ ማጂ አለኝ። ያንን በማድረግ እኔ ነኝ ያለ ሾርባ ሰራለሁ ማለት ነው። በመቀጠልም እርድ ነው የጨመርኩት። ያው በደንብ እየበሰለልኝ ነው። እርድ ጨምሬያለሁ። እርድ ጨምሬ መብሰሉን check እያደረግኩ ነው። ምንም አይነት ነገር አልጨምርም። እኔ ጨው ከፈለጋችሁ ጨው መጠቀም ትችላላችሁ። ቆንጆ በርበሬ፣ ቅመም የፈለጋችሁትን መጨመር ትችላላችሁ። እኔ ግን already መጨረሻ ላይ በኋላ ከምግቡ ጋር የፈለኩት ቅመም የተለያየ ቅመም ስለሚጨመር እያንዳንዱ ነገር ውስጥ ማጆ ደግሞ የሆነ ነገር ቀን የሆነ የተገደበ ስለሚሆን free ን ያደረኩት ማለት ነው። ከዛም ያው የሾርባ ማሽን መፍጫ አለኝ። ቀስ እያደረኩ ነው የፈጨሁት። ቀስ እያደረኩ ድስቱ እንዳይጎዳብኝ ከላይ ከላይ አድርጌ ፈጭቼ እየጨረስኩ ነው። ስልኩም ያው በአንድ እጄ ይዤ በአንድ እጄ እየሰራሁ ስለሆነ እየተሯሯጠ ነው። ከዛ በኋላ መልሼ ወደ እሳት ነው ላመጣው ነው ማለት ነው። ያው ውሃው ትንሽ ውሃ ካለ እንዲመጥልኝ ወደ እሳት አምጥቼዋለሁ። ለምን በደንብ መፈጨቱን check ማድረግ አለባችሁ። እንደምታዩት ድቅቅ ብሏል። በሚያምር ሁኔታ የሚያምር color ሆኖ ነው የወጣው እውነት ለመናገር። ከዛ በኋላ ወዴት ነው የመጣሁት? ወደ እሳት አምጥቼ 5 ነው፣ 9 ይመስላል፣ 9 ሳይሆን 5 ቁጥር ላይ ነው ያደረኩት። ውሃው እንዲጠጣ ነው፣ ውሃ መጠጥ እንዲያደርግልኝ እንደዚህ እያማሰልኩት ቆንጆ ተጋቢ ነው ሆኖ ያምራል። ብታዩ እንጀራ ቢኖር ብሉኝ ብሉኝ ነው የሚለው። ጣዕሙ ልነግራችሁ አልችልም። በቃ ያበደ ነው ይላችኋል። ያበደ ነው። እሺ እውነት ለመናገር ወላሂ በጣም ደስ የሚል ማጂ አሰራር ነው። በጣም በጽዳት ያኔ ምንም ነገር አልተጨመረበትም እንዲቆይ በቃ ራሱ ራሱ ስለሆነ በጣም ደስ የሚል ነው። ከዛ ያው በሳህን ወረቀት ዝብዳ ታውቃላችሁ፣ ወረቀት ዝብዳን አምጥቼ ሰፋ ያለ ሲኒ አምጥቼ ዘረጋሁት። በዘርግቼ ፍሪጅ አስቀመጥኩት። እታች ነበረ፣ ታች አልደርቅ ስለኝ freezer አድርጌው ያው ያችሁ ይሄኛው ምን ያህል ልዩነቱ፣ ይሄኛው ማጂ dislike ነው የሰጠሁት የውጭውን ማለት ነው። ይሄኛው ግን number one ነው። ከዛ ግስትሪን እንደዚህ አድርጌ ጥቅልል አረኩኝ። በአንድ እጄ እየሰራሁ በአንድ እጄ እየነገርኳችሁ ነበር። እና ይህንን ይመስላል የዛሬ ቪዲዮ። እንደዚህ አድርጌ ፍሪጄን ከትቻለሁ። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ እንዲሁም ቤተሰብ እውነት ለመናገር subscribe subscribe like like እያልኩ አልወድም። ዛሬ ግን አበዛሁን እናንተዬ። ወሬ ሲበዛ መቼም ያው ያስጠላል። እውነት ለመናገር እንግዲህ ትንሽ ጨመር አድርጌበታለሁ። እኔም ዛሬ ያው በዚህ መልኩ በፌስታል የፈለኩትን በፌስታል የፈለኩትን በሳህን አድርጌ አሽጌ ከጨረስኩኝ በኋላ አያችሁ ምን ያህል እንደሆነ፣ የኔ አንዱ ራሱ አራት ይሆናል። እና በዚህ መልኩ ሰርታችሁ ተጠቀሙ፣ ሞክሩት። እውነት ለመናገር ትጠቀማላችሁ፣ አትጎዱም ማለት ነው። በጣም በጣም ነው የምትጠቀሙት። ወላሂ በጣም አሪፍ ነው። በቃ ምንም ሳትጨነቁ ጨው በዛ ምን ሳትሉ ራሱን በቃ ራሳችሁ የሰራችሁትን በራሳችሁ። በነገራችን ላይ እጄ gloves ስላለቀብኝ በእጄ ነበረ እየነካካሁት የነበረው። እንግዲህ እጄ ንጹህ ነበረ። ምንም ማድረግ ስለማልችል ከሌለ እንግዲህ አለ አይደለ፣ ያው የሌለን ነገር የለም ነው። ካለ አለ፣ ከሌለ የለም፣ ግዴታ አይደለም። እንደዛ አድርጌ ቆራርጬ አሻሽጌ ጨረስኩኝ። ፍሪጁን የተወሰነ freezer አስቀምጬ በይበልጥ freezer ነው ያስቀመጥኩት። ኪሱ እንዳለ ሙሉ ለሙሉ ሞልቼ freezer ነው ያስቀመጥኩት። ሳህኑን ደግሞ ፍሪጅ ነው ያስቀመጥኩት። በፈለኩት ሰዓት እጠቀማለሁ። አንዳንድ አውጥቼ ቀደም ብዬ የምፈልገውን ያህል እያወጣሁኝ ቀደም ብዬ በዛ መልኩ እጠቀማለሁ። እና በዚህ እንደዚህ አድርጌ ጨርሻለሁ። በጣም ቀላል ነው፣ ትወዱታላችሁ። እውነት ለመናገር በቤታችሁ ሰርታችሁ ሞክሩት። በቃ አንድ ነገር ያልገባችሁ ነገር ካለ እስክሪብቶ ደብተር ይዛችሁ ያዙ፣ ጻፉ፣ ይጠቅማችኋል፣ ትጠቀማላችሁ። ወላሂ ይህ ለራሴ ስል ነው፣ እንደውም ለራሴ ስል ነው ይሄን ቪዲዮ በቃ ማለት የፈለኩ ሰዓት search አድርጌ ማግኘት ስለምችል ለራሴም ስል ነው የጫንኩት ነው ለመናገር ለነገ ሀገሬ ስገባ እንዳልቸገር። እሺ ምናልባት ሙያ እንኳን ቢጠፋብኝ ያው ሙያ ከጎረቤት መልክ ስጠኝ እንጂ ብሎ የለ እና ያን ነገር ስላለ እንደዚህ ሽግ አድርጌ አሻሽጌ እዛ ፍሪጄን ከትቼዋለሁ። እናንተም በዚህ መልኩ መዳምን እንግዲህ ከማጂ ወጪ አተረፍኳት ማለት ነው በቀላሉ። እና like፣ subscribe፣ share በማድረጋችሁን አትርሱ። በያላችሁበት ሰላማችሁ ብዝት ይበልልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።